ሰላም ወገኖቼ፣ እንዴት ናችሁ? የሀገር ልጆች በሙሉ እዚህ ላይ የምትከታተሉኝ የምታዩ ይሄንን አዲስም የነበራችሁ የበፊቶችም hi hi ብያለሁኝ። ዛሬ የምሰራው ምንድነው? በርገር ነው። ያው በርገር ነው የምሰራው። ይሄንን እንዴት እንደሰራሁኝ ያለ ቪዲዮ ላይ ሁሉ ነገር እንዴት እንዳዘጋጀሁት ራሴ ከ scratch ኡ ነው የሰራሁት። ሁሉን ነገር ለሚያስፈልገን ነገር ያው ዘይት አለ እዚህ ውስጥ፣ ይሄው እዚህ ውስጥ የገባውም ሽንኩርቱም፣ ነጭ ሽንኩርት፣ ቅቤ ምናምን ሁሉ ነገር አለ እዚህ ውስጥ። እዚህ ጋር ደግሞ ከተሰራ በኋላ የማደርጋቸው ነገር ናቸው። ይሄ ደግሞ ማዮኔዝ እኔ ራሴ የሰራሁት ነው። ይሄንን ማዮኔዝ እንዴት እንደሰራው ማየት ከፈለጋችሁ ሌላ እንትን ቪዲዮዬን subscribe ስታደርጉ እኔ የሰራውን ነገር በሙሉ ይመጣል ማለት ነው። እዚህ ጋር ዳቦ አለኝ፣ የበርገር ዳቦ፣ ቅቤ፣ ዘይት፣ ጨው የማይቀር ነው እና ይሄንን እንዴት እንደምሰራ አብረን እናያለን። ተከታተሉ please። Like እና subscribe ማድረግ አትርሱ። እዚህ ጋር አሁን ምንድነው በርገር ነው የምሰራው። ለበርገር የሚያስፈልጉኝ ነገሮች እዚህ ጋር የተፈጨ ስጋ አለኝ። እዚህ ጋር ደግሞ የተፈጨ ሽንኩርት ትንሽ አለችኝ። እኔ በረዶ ውስጥ ያውጥቼ የተፈጨ ነው የማስቀምጠው። እዚህ ጋር this is butter made out of from double cream ነው የተሰራው። ይሄንን ባለፈው እንዴት እንደሰራሁኝ፣ it's not double cream, it's just a butter። እና ባለፈው ይሄንን እንዴት እንደሰራው ካይፈለጋችሁ ለማወቅ ይሄን ቅቤ ማየት ትችላላችሁ። This is the butter I made from the double cream. It tastes much more better than the one you buy from the shop ነው። ይሄ ያለ ያው ደብለቅ ማድረገው እንግሊዘኛ መናገር እንኳን አስፈላጊ አይደለም፣ በመብቴ ነው ደብለቅ ማድረገው። ምክንያቱም አንዳንድ ሰው ገባ ብሎ ደግሞ በሌላ ቋንቋ ማየት የሚፈልግ እንዲገባው በማለት ነው እንጂ ያው እንግሊዘኛውንም አማርኛውንም ለመዳበለቅ ወይንም እንግሊዘኛ ለማሳወቅ አይደለም እዚህ ጋር ማለት ነው። ከይቅርታ ጋር ይኸው እዚህ ጋር ቅቤ አለኝ። ይሄንን ቅቤ አለኝ። እዚህ ጋር ደግሞ ኮረሪማ አለ፣ ነጭ ሽንኩርት አለኝ። አንድ ሻይ ማንኪያ አደርጋለሁኝ። ጨው አለ። ከዛ ምን ምን እንደማደርግ ምንድነው በአሁኑ ሰዓት የሚያስፈልገኝ ማንኪያ። እዚህ ላይ ማንኪያ አለኝ። በማንኪያዬ ላይ እዚህ ሽንኩርቴ ላይ ትንሽ ይሄንን ክሬም አደርግበታለሁኝ። እንትን ቅቤ፣ sorry, butter እዚህ ላይ እንደዚህ አደርጋለሁኝ። በጣም ነው የሚያጣፍጠው ቅቤው። እዚህ ጮማ ምናምን በብዛት ከሌለው ይሄ ራሱ it's like fat ነው፣ እንደዛ ነው። ቆንጆ ነው። እዚህ ላይ የሚጨመር ነው። ትንሽ ጨው እዚህ ላይ አደርጋለሁኝ ስጋዬ ላይ፣ ነጭ ሽንኩርት፣ garlic paste tiny bit እንደዚህ አደርጋለሁኝ። እዚህ ጋር ደግሞ ኮረሪማ አለኝ። This is a magic spice for Ethiopians, yeah። እንደዚህ አደርጋለሁ። ኮረሪማዬን እዚህ ላይ አደርግና ይሄንን ቀለጥ አድርገዋለሁኝ። I go and put in a microwave and just melt it for a little bit. ይሄው እንደዚህ ማይክሮዌቭ ውስጥ ከትቼ ቀለጥ አድርጌዋለሁኝ። ይሄን ቀለጥ ያደረጉትን እንደዚህ በደንብ onions, there's garlic butter and some spice, salt in there። እንደዚህ mix there በደንብ እንደዚህ ደባልቅና ከዛ እዚህ ስጋዬ ውስጥ ጨምረዋለሁ ማለት ነው። ከዛ ይሄንን በደንብ እንደዚህ አሽና then mix this properly and this goes in the fridge, or maybe I put in the freezer for a few minutes. Fridge or freezer, one of the other. እንደዚህ አደርጋለሁኝ፣ አስቀምጠዋለሁ። አሁን በመቀጠል እንትኔን አውጥቼ ያለሁኝ እንደዚህ አይና ትንሽ freezer ውስጥ ነው ያደረኩት። በኃይል ምንትን ማለት የለበትም። ምንድነው በኃይል በረዶ መስራት የለበትም። አውጥቼ ትንሽ ለስለስ እንዳለ እንትን እለዋለሁ ማለት ነው። ቅርጽ አስይዘዋለሁኝ የበርገር። ይኸው ያው አውጥቼዋለሁኝ። ይሄንን የበርገር እንትን እንደዚህ ሆኗል። ሽታው ራሱ በጣም ነው ደስ የሚለው። ራሱ እየያዘ ነው ቅርጹን። ከዛ ይሄን እዚህ ላይ አደርግና ቅርጽ እሰጠዋለሁ ማለት ነው። ግብዳ በርገር ነው እንደሚሆነው ይሄ። ወይንም ሁለት ማድረግ ይቻላል አይደል? ሁለት በርገር አደርገዋለሁኝ። እንደዚህ አድበለብለዋለሁ መጀመሪያ በደንብ እንትን እሸት እሸት እያደረጉ ማድቦልቦል ወሳኝነት አለው። አለበለዚያ እንትን ይላል። ወፍራም ማድረግ የሚፈልግ ወፍራም ማድረግ ይችላል። እኔ ግን እንደ ፍላጎት ነው። በቀጭኑ ማድረግ የሚፈልግ በቀጭኑ፣ በወፍራሙ ማድረግ የሚፈልግ በወፍራሙ ማድረግ ይችላል። እንደዚህ አድርጌ ከፈለኩኝ አሁኑም ጠብሰዋለሁ። አለበለዛም ደግሞ በኋላ እንትን እለዋለሁኝ ማለት ነው። እጠብሰዋለሁ ማለት ነው። ወይ በኋላ የምጠብሰው ከሆነ እንትን እስኪል በረዶ ቤት ውስጥ ነው ፍሪጅ ውስጥ ከትቼ አስቀምጠዋለሁ። ለሌላም ቀን የሚያስፈልግ ከሆነ እንደዚህ አድርጎ ፍሪጅ ውስጥ ወይ በረዶ ቤት ውስጥ ማስቀመጥ ይቻላል ማለት ነው። ለምን እንደውም ሲቆይ ቃናው ቆንጆ እየሆነ ነው የሚመጣው ማለት ነው። ይሄ ለ barbecue ምናምን ከተፈለገ እንደዚህ አድርጎ እንትን ውስጥ መክተት፣ በረዶ ቤት ውስጥ ከቶ ልክ እንትን በረዶ ቤት ውስጥ እንትን ካለ በኋላ ምንድነው እንትን ማለት አውጥቶ barbecue ላይ defrost ምናምን ማድረግ አያስፈልግም። በርገር meat የሆነ ነገር እንደዚህ አድርጎ አስቀምጦ ወዲያ አውጥቶ እንትን መስራት ይቻላል ማለት ነው። ለ barbecue ማድረግ ይቻላል ማለት ነው። ይሄንን ይመስላል። ከዛ በሚቀጥለው ደግሞ እንዴት እኔ እንደምሰራ አብረን እናያለን። ተከታተሉ። Thank you very much። አሁን ያው እዚህ ጋር እንትኔን ጥጃለሁኝ። መጥበሻዬ በጣም ግሏል። በጣም ይሄ ራሱ ክዳኑ ራሱ በጣም ነው የጋለው። በጣም መጋል አለበት እና ላዩ ላዩ ትንሽ ዘይት ጠብ አደርጋለሁኝ። ብዙ አያስፈልግም። ራሱ ቅባት ስላለው በርገር ያው ቅባት ይፈልጋል። ዝም ብሎ እኔ ቅቤ ያረኩበት በደንብ ውስጡ አድርጌዋለሁኝ። ዝም ብለን ግን አለ ቅባት ከሰራነው ቃና የለውም። Fat ይፈልጋል። 25% fat ይፈልጋል የተቀረውን ማለት ነው። እና ለአንድ ሰው የሚያስፈልገው ደግሞ ያው 200 ግራም በርገር ነው በአንድ ሰው የሚያስፈልገው። እና እንደዛ እኔ እነዚህ ሁለቱ 100 100 ግራም ነው። እኔ የምሰራው ዛሬ double ነው የምሰራው ማለት ነው። እንዳይዝ ግዴታ ያው ዘይት ያስፈልጋል። መጥበሻችንን በደንብ ጋል ማድረግ አለብን። ሁለቱም በአንድ በርገር ላይ ነው የማስገባቸው ብዬ ገምታለሁኝ። ለምን ትንሽ ናቸው፣ 100 100 ግራም ነው ይሄ ያደረኩት እና ጨመር አደርገዋለሁ። ከዛ በኋላ ቀነስ አደርገዋለሁ color እንዲይዝ ማለት ነው። እና በርገር ሲሰራ ፍሪጅ ውስጥ እንደዚህ አዘጋጅተን ካስቀመጥነው ከመጥበሳችን በፊት ለተወሰነ ደቂቃ ወይንም ሰዓት አውጥተን ውጪ temperature ኡን እንትን ማለት አለብን፣ ማስተካከል አለብን እንጂ እንዳወጣን ከፍሪጅ ውስጥ ወዲያው መጥበሻ ላይ ስንጠብሰው እንትን ውስጡ አይበስልም፣ ቀዝቃዛ ነው የሚሆነው። ስለዚህ አውጥተን ውስጡ እንዲዳረስ እንዲበስል እንትን ማለት አለብን፣ ማውጣት አለብን ከፍሪጅ ማለት ነው። ከዛ እዚህ ጋር ሽንኩርቴንም በኋላ ማድረገውን ቃና እንዲኖረው አብሮ ልክ ስጋ እንደሚጠበስ ማለት ነው። እዚህ እንደዚህ ያደርገዋለሁ ማለት ነው፣ ጎኑ እንዲዳረስ። እቤት የምንጠብሰውን ነገር እንደዚህ ቤት የሰራነውን በርገር ለአንድ ሰው 200 ግራም የሚያስፈልግ ከሆነ እኔ እዚህ ጋር አሁን 100 100 ነው ያደረኩት። ግን ይሄን ሁለቱንም 200 አንድ ላይ ባደርገውና ትልቅ ግብዳ ቢሆን ውስጡ ቶሎ አይበስልም። ስለዚህ እኔ 100 100 ማድረግና አንዱን ለአንዱ እንትን ማድረግ ይቻላል። ምንድነው በአንድ ሰው እንትን ማድረግ ይቻላል። ይህም መፍረስ ነው። አንተ ደግሞ ጠበቅ በል እንጂ እንደዛ ማድረግ ይቻላል። ምናልባት ቸኩዬበታለሁ ባወጣው እና እዚህ ላይ አሁን እንቁላል ምናምን የለውም። እንደዚህ ሰርቶ በረዶ ቤት ውስጥ ማስቀመጥ ይቻላል፣ ሳይጠብሱ ማለት ነው። ሲያስፈልግ አውጥቶ defrost እንትን አቅልጦ በረዶ መጠቀም እና ውስጡ ያለው ቅባት በጣም fat ከሌለው በርገር አይጣፍጥም። እና በአሁኑ ሰዓት ደግሞ ጮማ ያለው ነገር ምናምን ገበያ ማግኘት በጣም ያስቸግራል። በጣም ቀላል ነው ቤት ውስጥ በርገር መስራት ማለት ነው። ገበያ ምናምንም እንደው ብዙ ለቤተሰብ የሚያስፈልግ ከሆነ ራሱ እንደዚህ ሰርቶ ሰርቶ አቀማመጡን ያው በበረዶ ቤት style አስቀምጦ ፍሪጅ በረዶ ቤት ውስጥ ያለው፣ በዚህ አጋጣሚ በረዶ ቤት ውስጥ የሌለው sorry፣ መቼም ኢትዮጵያ በአሁኑ ሰዓት ብዙዎቹ ይኖራቸዋል የሚል ግምት አለኝ። I don't know። ሽታው ራሱ እንዴት ደስ እንደሚል። እንደዚህ እያለ ጎኑ ይሄንን ዳቦ እዚህ ሙቀት እንዲያገኝ ቃናም እንዲያገኝ እንትኑ እንደዚህ ማድረግ ሁሉንም በአንድ ላይ ማለት ነው። የሚያስጠላው ሲሰነጣጠቅ ነው። ከዛ ከድነዋለሁኝ በኋላ cheese ስለማደርግበት ይሄ መክደን ሳይሆን እንትኔን አግለዋለሁኝ። ይሄንን እንትኑ በኋላ cheese ኡን ሳደርግ ለማቅለጥ እንዲመቸኝ ማለት ነው። አሁን እንደዚህ እያለ ዳቦዬን check አደርጋለሁኝ ቀይ መሆኑ። Soft ይሆናል። ካስፈለገም ደግሞ ወጣ አድርጎ ማስተካከል ይቻላል። እናም ካስፈለገ ደግሞ እዚህ ጋር ትንሽ color እንዲሰጠው ጠቆር ሲል ይጣፍጣል። እንደዚህ ሲደረግ ጥሩ አይደለም ለጤና ምናምን ልትሉ ትችላላችሁ፣ ግን ብዙ ቦታ ሲያደርጉ አይቻለሁኝ። እኔ የመጀመሪያው አይደለሁም፣ ፈጥሬው አይደለም። ከዛ ጋዜን ቀንሳለሁኝ። የሚያስጠላው ሲሰነጣጠቅ ነው። ከዛ ከድነዋለሁኝ። በኋላ cheese ስለማደርግበት ይሄ መክደን ሳይሆን እንትኔን አግለዋለሁኝ። ይሄንን እንትኑ በኋላ cheese ኡን ሳደርግ ለማቅለጥ እንዲመቸኝ ማለት ነው። አሁን እንደዚህ እያለ ዳቦዬን check አደርጋለሁኝ ቀይ መሆኑ። Soft ይሆናል። ካስፈለገም ደግሞ ወጣ አድርጎ ማስተካከል ይቻላል። ጋዜን ቀንሼ እንደዚህ ገለብጥና እንደዚህ በጋለው ቦታ ላይ እዚህ ላይ cheese ኤን አድርጋለሁ። እርግጠኛ ነኝ ይቀልጣል የሚል ሀሳብ አለኝ። ካልቀለጠም ብድግ አድርጎ ይህንም ማይክሮዌቭ ውስጥ መክተት ይቻላል። ግን ያው የቤተሰብ አሰራር ነው። ፈጠን ብሎ ለቤተሰብ እንደሚሆን ስለሆነ ከዛ እንደዚህ ከድነዋለሁ። ከዛ እዚህ ጋር ዳቦዬን cheese ኤ እስኪቀልጥ ዳቦዬን አስተካክላለሁ። እዚህ ጋር ቅድም የሰራሁት ማዮኔዝ አለ። ማዮኔዝ ላይ ከፈለጋችሁ እናንተ በርበሬ መጨመር የሚችል ቢጨመር ቃናው ሊቀይር ይችላል። እኛ በርበሬ ስለምንወድ እኔ ግን አልጨምርም። ሽንኩርቱንም ጥሬ ማድረግ ይቻላል። ግዴታ እንትን ያለ መሆን የለበትም። ይሄ እንዴት ቆንጆ ማዮኔዝ እንደዚህ አደርጋለሁ። ከዛ የሚቀጥለውን ቀጥላለሁ። ያው እንደዚህ 100% ስላልቀለጠ ምን አደርጋለሁ? ይሄ ምንድነው ኬክ የምናጋግርበት paper የለም፣ እሱን እንደዚህ አደርግና እዚህ ላይ እንደዚህ ገለብጠዋለሁኝ ከስር እሳቱ cheese ኡን እንዲያቀልጠው ማለት ነው። ያው house ቤት እንደመገንባት ነው የሚባለው። ከዛ እዚህ ጋር ሰላጣዬን አደርጋለሁኝ። እንደዚህ ቲማቲሜን እንደዚህ አደርጋለሁ። ከዛ በርገሬን አወጣለሁኝ። ቆንጆ ሆኖ cheese ኡ ቀልጧል። እንደዚህ ቆንጆ ሆኖ cheese ኡ ቀልጧል። ይሄን እዚህ ላይ እንደዚህ አደርጋለሁ። አሁንም በመቀጠል እዚህ ላይ ሰላጣዬን አደርጋለሁ። ሰላጣ ምናምን ስታደርጉ በዛውም እንትን ማድረግ ይቻላል። ምንድነው ስሙ፣ ጨው ምናምን እያደረጉ መቀጠል ይቻላል። እንደዚህ አደርጋለሁ። እዚህ ላይ ትንሽ ጨው ምናምን ማድረግ ከማዮኔዝ መጨመር ካስፈለገ መጨመር ይቻላል። ከዛ የሚቀጥለውን በርገሬን አመጣለሁ። ይሄ ግብዳ ቴክሳስ style ልበለው እንዴ? ይኸው እንደዚህ ሆኖ ቆንጆ ሆኖ ቀልጧል። እንደዚህ አደርጋለሁ፣ ደራርባለሁ። በቢላውም እየተቆረጠ መብላት ይቻላል እንደዚሁ። ከዛ ሽንኩርቴን በመቀጠል አደርጋለሁ። Then it will be an amazing ምን ይሆናል? በርገር ይባላል ማለት ነው። It's gonna be the best burger። እንደዚህ ይደረጋል፣ እንደዚህ ይደረጋል። ግዴታ ውጪ ምናምን ገበያ መሄድ አያስፈልግም። ቤት ውስጥ በቀላል ዘዴ ያው ዩቲዩብን ሳንንቅ ከተመለከተን ብዙ ሰዎች አሉ ባለሙያ በነፃ የሚያሳዩ። ትምህርት በነፃ ስለሆነ በነፃ የሆነ ነገር ለነገሩ ብዙም ተወዳጅነት የለውም ሲከፈል እንጂ። ከዛ እንደዚህ እናደርጋለን። እኔ ያው ቤት ውስጥ ስለሆነ ነው እንጂ ቤት ውስጥ ባይሆን ይሄ እንደዚህ ላይ እዚህ ላይ የሚወጋው ነገር ቢኖረኝ እንደሱ አድርጌ እንትን እላለሁ ማለት ነው። ይሄን ይመስላል። Please like and subscribe. Thank you. እና ይሄ